ከዛ በፊት እኮ live ላይ እኮ እሱን ስትሳደበው የነበርክ እኮ አንተ ነህ። ከዛ በፊት እኮ
አይ፣ አምጣው ቪዲዮውን። እኔ ትክክል ነው የነገርኩት። እኔ ወላሂ ላዚም አምጣው ቪዲዮውን፣ ትክክል ነው የነገርኩት። የተቆረጠን ቪዲዮ።
አንደኛ እሱ አታጭስ አላለ። ይኸውልህ።
ምን አገባው በእኔ ህይወት? ምን አገባው በእኔ ህይወት? እኔ ቆይ ደውልለት፣ ይኸውልህ ደውልለት እና ይምጣ። አሁን ቤት ነው ያለ፣ ይምጣ።
አይደለም ኡስማን፣ ቆይ፣ አንደኛ ምን አገባው በእኔ ህይወት አይባልም። አንደኛ ምክር ነው የምክር፣ ሁለተኛ የቤቱን ህግ ነው። ምክንያቱም ለሌሎቹም ስናስቀምጥ እዛ ጋር እሱ እየተናገረው የ office ኡ ህግ አንደኛ አንድ ሰራተኛ ጠዋት 10 ሰዓት መግባት አለበት።
እሺ ጨርስ።
አንድ ሰው 10 ሰዓት ጠዋት ስራ መግባት አለበት። አንድ ሁለተኛ ደግሞ ለሌሎቹ የቀረበ ሊፍቱ ላይ complain ቀረበበት። አንተ ለምንድን ነው የቀረበው?
ችግር የለውም። እንዳዘጋው ዋይፋይ ጥራው። እኔ ምንም መጥፎ ነገር እናገር አለውም፣ ግን ዛሬ ቪዲዮ የሰራው እኔ አላየሁትም። አሁን ገና ስገባ እዚህ ስገባ ነው አሁን ያየሁት። እና ግን እሱ መፈመስ ፈልጎ እኔ እኮ ከዚህ በፊት እኮ እኔ ታዋቂ ነኝ ናስሮ፣ ምን ያደርግልኛል? እኔ ፈመስኩ ያልፈመስኩ እኔ በድርጅቱ አይደለ የሚፖሰተው ሁሉም ነገር በድርጅቱ ተፖስት አይደለ? خلاص 100,000 ብታይ ደስ ይለኛል። 1 ሚሊዮን ብታይ ደስ ይለኛል።
አይደለም። እኔ ይኸውልህ አንተ መፈመስ ትፈልጋለህ። አንድ ነገር ልንገርህ፣ የማይፈልግ የለም።
ምን ያደርግልኛል? እኔ ፈመስኩ
እሱም ጭምር ይፈልጋል መፈመስ። በቅም ጭምር መፈመስ የማይፈልግ የለም። ግን አይ አንተ ይኸውልህ ስራ ህዝቡ 6600 ሰው አየህ፣ 6600 ህዝብ ፊት ለፊት ቁመህ ይቅርታ ጠይቀህ ስራህን ስራ ተብለህ ድጋሚ ላይ የሚያስገባ ምን አለ እስቲ?
ምንድነው እሱ እንደዚህ ያደረኩለት እንደዚህ No no፣ በቃ ናስሮ ናስሮ፣ አንድ አንድ ነገር ልንገርህ።
ምንም አላሰረም። መከርኩት።
በቃ ከዚህ ስራ እኔ ያቅምን እየለፋሁ አይደለም ወንድሜ፣ በቃ ከዚህ ስራ አታስፈልገኝም ብሎ በውስጥ ማናገር ይችላል። ግን ይሄ ምን ስለሆነ ነው? አሽቃባጭ ስለሆነ ነው። ጥራው፣ አሁን ደውልለት። ወንድ ከሆነ ይምጣ፣ ፊት ለፊት ይጋፈጠኝ። እኔ በጉልበት አይደለም፣ እኔ በጸባይ ነው እኔ ማናገረው የምፈልገው። ይምጣ። ግን እንደዚህ እንደዚህ
ይጋፈጠኝ ጥራ ማለት አሁን ይሄ ጥሩ ማለት ንግግር ነው አይደለም።
ስማኝ ናስሮ፣
እሱ አንተ አሁን እንደዚህ ተናደሱ ተናደው ቢመጣ እዚህ ሰላም የሚፈጠር ጥሩ ይመስልሃል?
No ናስሮ፣ እኔ እኮ መጥፎ ነገር እኮ አይደለሁም። እኔ መጥፎ ነገር ተናግሬ አይደለሁም ናስር። እኔ እንደ ወንድም አንተ የኔ ያህል
በቃ ID አይበላሽብህም። ID ህን
ለምን ID እንዲበላሽ? በቃ በወንድሜ በቃ خلاص ከዚህ ስራ በቃ አንተ አታስፈልግም ያላ እኔ ደግሞ ነግሬ አንተም ነግሬሃለሁ እሱም ነግሬዋለሁ። ስራ እየፈለኩ ነው፣ መርከበኛ ካገኘው እለቃለሁ ብያለሁ አላልኩም? ብያለሁ አላልኩም? በስ ችመልስልኝ።
እኮ አንተማ ብለሃል ኡስማን፣ አይደለም እሱ እኮ አይደለም።
ለእሱም ነግሬዋለሁ እኔ።
አሃ
አሁን ደውልለት ይምጣ።
Live ላይ ለምን ታወራላችሁ?
ቶ እኔ live ላይ ነው የማወራ። ዝም በላ ማታውቀው ነገር አለ። ዝም ብሎ እዛ የሆነ አዲስ ማን
እንደዛ አይባልም። አንተ
ለአንተ መኪና ነው የሰራው የሆነ መኪና ብዙ ልጁ እያስቸገረኝ ነው ምናምን። እኔ አላየሁትም ቪዲዮ አሁን ነው ስገባ በቀለ ኦርቶዶክስ ልክ እንደገባሁ አየሁት። ልጁ እያስቸገረኝ ነው ምናምን። ለምን የኔ ህይወት ያበላሻል? በቃ ስራ እንትን አላለም።
ከዛ በፊት እኮ ተነጋግሯል እኮ። ከዛ በፊት እኮ live ላይ መጥተዋል። እነ መሲ ቢዲሶን ገብተዋል። Live ላይ አልገቡም። ብዙ ሰው ለምነዋል።
እሺ ናስር፣ እኔ ምን አጠፋሁ?
አንተ ከህዝብ በላይ ነህ አንተ። ሰው እኮ ስንት ሺህ 2000 ሰው እኮ ውረድ ውረድ እያሉ ለምንድን ነው የማትወርደው? አንተ ሰው ነው
ቆይ ምን አጠፋሁ? ምን አጠፋሁ? አንድ ጊዜ ቆይ ምን አቡሽ ቆይ አንድ follow አድርገኛለህ፣ ትከታተለኛለህ።
ምንም አጥፋ።
እኔ ምን አጠፋሁ? እስኪ አንድ ነገር ንገረኝ። No ወላ ማንም ሰው እንዲስቅ አይደለም አቡሽ። እኔ ቅጥል ብዬ ነው ያለው በውስጤ። እኔ እዚህ ስራ ላይ በወጣ ችግር የለውም። እኔ ሲጀመር እኔ እዛ ስራ ስመጣ ሬስቶራንት ስራ ነበር፣ ወደ ስራ የተሻለ አገኛለሁ ብዬ ነው የመጣው እንጂ ID እንዲበላሽ አይደለም። በቄ ደግሞ በቃ አለቀ። ወንድሜ አታስፈልግም። በውስጥ ለምን ያሽቃብጣል? ቪዲዮ ላይ ሰርቶ ምናምን የሆነ መኪና ላይ ምናምን ለምን አይነግረኝም? ወንድ ከሆነ እኔ እኮ አጅማን አሁን ደውለህ ጥራው።
በውስጥ እኮ ተነገረ።
ና ዝም በል አሁን እንዳዘጋው ዋይፋይ አሁን እዚህ ካለ ይምጣ። ቆይ የት አለ በቀለ? እኔ share አደርጋታለሁ፣ ይምጣ። እኔ እፈልገዋለሁ። እንዴ እኔ ዝም ብሎ አያጥፋውም። ለመፈመስ ፈልጎ እኔ እኮ እኔ ታዋቂ እኮ ነኝ። ምንድን ነው በእጄ ምክንያት እዚህ ምንድን እኔ ፈመስኩ አልፈመስኩ ምን ያደርግልኛል? ናስር ምን ሆናል እንዴ? ለመፈመስ ፈልጎ ነው እንደዚህ። እኔ እኮ ማስታወቂያ ስሰራ promo ስሰራ እኮ በድርጅቱ ነው የምሰራው አይደለ? 1 ሚሊዮን ቢታይ ደስ ይለኛል እ ሰው ተደራሽነት ቢኖረው ደስ ይለኛል። እኔ ስሜታዊ ሆኜ አይደለም፣ ግን የሰራው ነገር ልክ አይደለም። ልጁ መፈመስ ስለፈለገ ነው ምናምን ምን ያደርግልኛል? እሺ መፈመስ ከፈለጉ ወጥቼ ቪዲዮ አልሰራም።
እኮ አንተ መፈመስ እኮ ስለፈለክ ሰው ስለተከታተለ እኮ ነው እዛ ላይ።
ለምን ቆይ አንዱ travel ብዬ ስለሰራው ነው። ቆይ ናስሮ ቆይ አንድ ጊዜ ተረጋጋ።
እሱን
ID እንድትሰራ ታውቃለህ አይደለ?
በቃ ብዙ ሰው አየሁ። መጀመሪያ
አሁን እኮ ID ውን እኮ አበላሹበት እኮ አላለም። እኔ የሚመለከተኝ ስልኬን ወስጃለሁ ተመልሻለሁ ነው ያለው።
ቆይ እኔ በክብር ጠዋት ሰጠሁት። አልሰጥም አላልኩም። ጠዋት መጣ ሰጠሁት። እኔ እንደ ወንድም ሰጠሁት። አልሰጥም ማለት እኔ እንደዚህ
ትችላለህ። አዎ ምንም ችግር የለውም።
ያ ግን እኔ በቃ ራሱን የሰጠኝ በክብር አይደል? ይኸው ሰጠሁት። እኔ እኔ ምን አጠፋው?
እኮ ምን አጠፋ እሱስ ታዲያ?
ለምን ቪዲዮ ለምን ይሰራል? እኔ ልጁ መፈመስ ነው የፈለገው። እኔ ልንገርህ፣ እኔ ታዋቂ ነኝ። በቃ አለቀ። ምን ያደርግልኛል አሁን እንደዚህ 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 ለምን አሁን ይሰራል? እኔ እኮ office ኡ ድረስ ና ቆይ share አድርጉለት፣ ደውልለት፣ share አድርጉለት ለበቀለ ና ይውጣ፣ ከቤቱ ይውጣ፣ live ላይ ይውጣ፣ አሁን ይውጣ። እኔ ላይ ቪዲዮ የሰራው እኔ ምን አጠፋው? ይምጣና ይናገረኝ። Live ላይ ያው ሰው እያለ ይናገረኝ። ምን አጠፋው ናስር?
ኡስማን ጥሩ አይደለም። አሁን ራሱ እዚህ ጋር ምን ያደርግልሃል?
ለእኔ ምን አጠፋው
እኮ ያጠፋውን ታውቃለህ። ከስራ ለምሳሌ ትናንትና ሳታስፈቅድ ሄደሃል። ለምሳሌ ከስራ ሳታስፈቅድ ሄደሃል።
ኦንላይን ስራ ነው። ና እኔ ስለ ቢራ አይደለም የማወራው። አሁን ስለ ቢራ አይደለም። ቢራ ተወው፣ ማንም አይገዛልኝም። ግን አንድ ገርም ነገር በቀል በቃ እዚህ ስራ አታስፈልግም ካልክኝ አለቀ። ለምን የኔን ህይወት ታበላሻለህ? ይህንን መልስልኝ።
እንደው ይኸው ህይወትህ እኮ እየሰፋልህ ነው። አሪፍ ነው። በጣም ብዙ ሰው እያየህ ነው።
ምን ያደርግልኛል ሰው? ለምን 10,000 ሰው ለምን አይመለከተኝም?
ሰው ምንም ካልሰራልህ ለምንድን ነው live የምትገባው? እየጠጣህ ምን ትሰራለህ live ላይ?
መቼ አየኸኝ?
እኛ ቢራ ነው እንደምትሸጠው ስራችን company ያችን ቢራ ነው።
ቆይ ቆይ ቆይ፣ እኔ ትናንት ገብቼ ስለ አኑ ትራቭል ተናግሬያለሁ አልተናገርኩም? ቪዲዮ አምጡ።
ሙልጭ አድርገህ ሰድበኸኛል።
ምን ሰደብኩ?
ጠብቅ ጠብቅ እንትን እላለሁ እወጋሃለሁ ምናምን ስንት ነገር አለ እኮ አለ እኮ።
አምጣው ቪዲዮ። እሺ አምጣው ቪዲዮ።
እሱማ ይመጣል።
No ቆራርጠህ የላኩልህ ሰው ይላኩልህ፣ አምጣው። እሺ
አሁን ተነስና ገብተህ ተኝተህ የምትገባበት ቦታ ገብተህ ተኝተህ ተነስተህ ና።
እኔ normal ነኝ። በቃ Normal ነኝ። እኔ እንደ
Normal ነህ። ልብስ እንኳን አለባበስህን አላስተካከልክም። ይኸው ራቁትህን አይደል እንደ የምትሄደው? ስትጣላ ቆይተህ ነው እንደ የመጣኸው?
አቦሽ አይቶታል። ችግር የለውም። ቀን ስላየው ነው። ይሄ እንትን የለውም። ቅድም መርፌ ልስጥ እያለኝ ነው። ችግር የለውም።
ጤነኛ ብትሆን ሁለት ቀን እንደዚህ
እኔ ለመጨረስ
እንደዚህ ትሄዳለህ።
ጤነኛ ብትሆን እንዴት 2 ቀን
ምን አደረኩ? በቀለ እኔ እናንተ ደምነት አለን ወላሂ እኔ እናንተ የምንታወቀው ምን ላይ ነው የምንታወቀው? እኔ እናንተ የምንታወቀው እንደ ወንድም ና ስራ እኔ ጋር፣ እኔ ደግሞ የተሻለ ስራ አገኘው አልሐምዱሊላህ ብዬ 1200 ደሞዝ ነበረኝ እዛ፣ ግን እስኪ የተሻለ ይሆናል ብዬ መጣሁ እዚህ አይደለ አለቀ በቃ። ኡስማን አታስፈልገኝም። ምንም እኮ ቲክቶክ ላይ ጫጫታ ምናምን አያስፈልግም። ይሄ አቧራ መስራት በቃ በዚህ
እኔ አይደለሁም እኮ እኩለ ሌሊት ጀምሮ ሳስነሳ ያደርኩት።
ደግሞ ላ ነግሬሃለሁ። ደግሞ እኔ ስራ እየፈለግኩ ነው። ናስር ሁል ጊዜ የምነግርህ ቢፍቱ ትሰማለህ። ሁል ቀን ማታ እኔ መርከበኛ ካገኘው እገባለሁ። ሁል ጊዜ የምነግርህ ናስር ታውቃለህ።
ይቅ ነው።
ላ ናስር ያውቃል። አንተ ደግሞ ትናንት ነግሬሃለሁ። ካገኘው እኔ እገባለሁ ብያለሁ አላልኩም?
እኮ ይቅ ነው ምን አደረኩ እኔ?
ላ እዚህ መጠ ምንድን ነው cancellation ለማሰጠት ምናምን ምን አመጣ?
Cancellation ምን አወራሁ እኔ?
እኔ ስልኬን ተቀብዬዋለሁ ነው ያለው።
No እኔ
እኔ ስልኬን ተቀብያለሁ። ምክንያቱም በዚህ ስልክ ምክንያት ብዙ ሰው እየሰደበኝ ነው ያለ። ገባህ?
ስልክ መውሰድ መቱ No, የስራ ስልክ ነው።
የራሴ ስልክ ነው። የ company email እዚህ ላይ አለ።
እሺ መጥፎ ነገር አወራው፣ መጥፎ ነገር አወራው። አንድ ጊዜ መልስልኝ።
ብትያዝ ይሄ SIM card እዚህ ውስጥ ያለ SIM card እኔ ያወጣሁት በስሜ ብትያዝ እኔ እጠየቅበታለሁ።
መጥፎ ነገር አወራ አላወራውም? ላ ይያዙኝ። እኔ ወንጀል አልሰራውም። እኔ ንጹህ ሰው ነኝ እስካሁን።
በጊዜ ደረስንብህ። እሱ እሱ አሁን የሆነ ነገር
ምን በጊዜ ሌሊት ሙሉ እዛ ቁጭ ስል ምንድነው በጊዜ የሚደርስብኝ? ምን ሆናል ናስር?
Okay፣ እየሰራ ያለው ነገር መጥፎ መሆኑን ታውቃለህ ማለት
No ዛሬ ግን እኔ ሌሊት ሙሉ ማደር እችላለሁ በረንዳ ላይ ግን ወንጀል እስካልሰራው ድረስ።
እደር እስቲ እንደዛ ጃስ በለው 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 የሚሉ ሰዎች ያሳድሩ እና ይዩ። ለምን እነሱ ጋር አትሄድም? ለሁለት ሶስት ቀን
ምን አስፈልገው? አንተ ቲክቶክ ላይ መጣህ ልጁ መፈመስ
መፍትሄ ነው መሰለኝ።
የምን
በራሴ መፍትሄ ነው መሰለኝ። ሂድና ክሰሰኝ።
ኡስማን ኡስማን
እስቲ ሂድና ክሰሰኝ። አንተ ጀግና ነህ። ክሰሰኝ እስቲ። እኔ ብያለሁ፣ ሂድና ክሰሰኝ።
አንተ እዚህ ዱባይ ስለሆነ ቆይ እኔ እንደ ችግር የለውም። እኔ እንደ አለቃ ይኸውልህ ችግር እኔ ስላከበርኩ እንደ አለቃ ሁለታችሁ የ company ባለቤት አይደላችሁ? እንደ አለቃ እኔ የማወራችሁ No, ቆይ ልንገርህ ኡስማን ይኸውልህ ሻንጣን ይዘህ በቀልቀቅል ለምንድን ነው የኔ ህይወት የምታበላሸው?
ክብርህንማ
እኔ ግን ነገ ጠዋት በቃ ስራ አላገኝም።
እደውላለሁ።
ደውል።
ሁሉም ጋር እደውላለሁ።
ብትፈልግ ላ شرطة ጋር ደውል ብትፈልግ። እኔ እስካሁን ወንጀል አልሰራሁም አይደለ? ደውል።
አደርገዋለሁ። በቅርቡ ጠብቀኝ።
No አድርገው። ይኸው እየጠበኩ ነው።
አሁን ተነስና ሂድ።
ይኸው ካሜራ ማሳይቻለህ። እኔ አልመጣው አልሰደብኩም። ምንድን ነው?
ተነስ ውጣ። ይሄ የስራ ቦታ ነው። መኖሪያ ቤት ቢሆን okay፣ አንድ class ሰጥቼ ከአንድ class ውስጥ እንደፈለግክ ጨርሰህ ከዛ በኋላ ትሄድ። ይሄ የስራ ቦታ ነው።
ምን አደረኩኝ?
ከስራ ቦታ ተነስና ውጣ።
ምን አደረኩኝ እኔ?
ሂድና ተኛ።
ለምን በእኔ ቪዲዮ ሰራ?
የምትተኛበት ቤት
እኔ ሙሉ ቀን አላየሁትም። አሁን ስገባ እኔ ጋር መጣብኝ።
ታዲያ አንተ ብላ እየሳልክ ነው የዋልከው እዚህ ላይ እንዴት?
No አይደለም። ቆይ ቆይ ቆይ፣
በምን በኩል ታያለህ?
አንተ ይሄን ሳታይ በጣም ተሳድበሃል። እሱን እኔ እኮ ቪዲዮዎች እየደረሱኝ ነበር።
ለምን እኔ ጋር ሰራ? በቃ ኦስማን አታስፈልገኝም።
ኦስማን ብዬ ጠርቻለሁ።
ልጁ ቪዲዮ አሰማለሁ።
አንተ ግን በቀለ
ለምን ታሰማኛለህ? ኦስማን ተብለሃል። ኦስማን የሚል ስም አለ እዛ ውስጥ።
ልጁ እኔ ነው።
መብትህ ነው።
ለምን ቢፍት ላይ አሰራም? ለምን
ለምን ቢፍቱ እላለሁ? ልጁ
ለምን አሌክስ ጋር አሰራም? ለምን አቦሽ ናስር ጋር አሰራም? እሺ
አንተ ኦስማን ነህ። ኦስማን ብዬ
ልጁ እንደዚህ ያደርግ በቃ እንደዚህ ለምንድን ነው አንተ ጽድት ያለ መኪና ገብተህ ምናምን ስለሰራ አይደለም። እኔ ሰው መታወቅ ምናምን
የአንተ ውሾች እኮ እዛ ስር comment ስር መጡ እኮ አሉ እኮ አሉ። አማራ ስለሆነ
አሁን ራሱ እየሰደበ ነው። ይኸውልህ ላይ ነው አሁን አትሰደብ።
አዎ የአንተ ውሾች ይሄ ሂድ በለው እንደዚህ አድርግ ምናምን የሚሉ ሰዎች ውሾች ናቸው። እነሱ ሰው ናቸው። ታዲያ at least
በቃ አንተ ጀግና አይደለም። ለምን እንደሆነ ታውቃለህ? እዚህ ኢማራት ላይ አይደለም እንደዚህ የምታወራው። እዚህ ኢማራት ላይ አዎ የሆነ ነገር እንትን ቢፈጠር አዎ ካሜራ ምናምን አለ። አንተ
እሺ ወንድም አለም አሁን
ይሄ ኢትዮጵያ ልጅ ነው።
ተነስ። ኢትዮጵያ መሄድ ከፈለክ
እንደ አሰሪና እንደ ሰራተኛ በቃ ኡስማን አታስፈልገኝም።
ኧረ ወይኔ ቆይ ቪዲዮዎችን ላሰማ።
አታስፈልገኝም። በዚህ አድርገህ ሻንጣን ይዘህ ውጣ።
በቀለ በቀለ እያለ
አዎ አሁን ማስረግጬ ነው የምነግርህ። አሁን እነግርሃለሁ ላይ እነግርሃለሁ።
ምን ብለህ ምን
በቃ አታስፈልገኝም ካልክ ውጣልኝ ካልክ እወጣለሁ።
አስረግጠህ እስኪ ንገረኝ። ምን ብለህ ነው የምትነግረኝ?
ላ ውጣልኝ ካልክ መብት ነው አይደለ? አለቀ። ናስር ባለቤቱ ነው፣ አንተ ባለቤት ነህ አይደለ? እኛ ተቀጣሪ ነን እዚህ ያለን። በቃ አልፈልግም ካልከኝ በውስጥ ለምን ላይ እዚህ ጋር መጣ አዋራ ማስነሳት ለምን አስፈለገ?
አዋራ ያስነሳው አንተን ሰውዬ 2000 ሰው ይዘህ
ምን cancellation ለመቀበል ምናምን
የምን ስለ cancellation ምንድን ነው? ስለ cancellation ያወራሁት ጨርሻለሁ።
ምንም ያዋጡት
ከኔ ጋር ያለኝ ግንኙነትህን ጨርሻለሁ። አለቀ።
ላ አይደለም።
አሁንም ጨርሻለሁ።
ላ ያዋጡት ንገርህ የመዳም ቅመሞች አንድ ብር ይሁን 2 ብር ያዋጡት ነው።
አያገባኝም።
እኔ
ማን እንዳዋጣ አላውቅም። እንዳሰሩልህ ግን አውቃለሁ። ማን ማን እንዳዋጣልህ ደግሞ ስታመሰግን ነበር ላይ ብለህ አንተ።
ቆይ ቪዲዮዎች አሉ።
እኔ እዚህ ጋር ስመጣ የተሻለ አገኛለሁ ብዬ ነው እንጂ በቃ ኡስማን አለ خلاص እኔ እንደ ማንኛውም ሰራተኛ እየለፋሁ አይደለሁ። አንድ ቀን ቢፍቱ ገብቶ አያውቅም ላይ እኔ ግን 24 ሰዓት እየለፋሁ አይደለሁ። በቃ አለቀ። ኡስማን አታስፈልገኝም። በስ በውስጥ እኮ ነው በቃ
ለምንድን ነው ቪዲዮ የምታደርገው?
አዎ ከዛ ልቀቅ ትለኛለህ። እኔ ደግሞ ወጥቼ እሄዳለሁ።
እሺ Live ኡን ዝጋ።
አለቀ። ለምንድን ነው የምዘጋው?
እኔ መች ማስታወቂያ ስራልኝ አልኩህ።
እኔ ማስታወቂያ ለምንድን ነው የምሰራልህ? አንተ ከአሁን በኋላ ለምን እሰራልሃለሁ?
አንድ ሰካራም እኮ office ውስጥ ተቀምጠህ እንደፈለገ ማውራት የለበትም።
የት ስክራየኝ
ሌሊቱን ሙሉ እኮ ቆርቆሮ ይዘህ ላይ ብለህ ስትታይ ነበር።
ቆይ እሺ፣ ሌሊቱን ሙሉ እሺ፣ ዛሬ ምንድን ነው?
ቪዲዮ ግን አላየህም? ለምን የኔን ብቻ አየህ?
ላ ዛሬ ምንድን ነው? ሮብ አይደለ ዛሬ?
እና በጣም ነገር እንዳድርግና ማለት ነው። አንተ ስሜት
ኧረ እኔ ምንም ያጠፋሁት ነገር የለኝም እንዴ። ምን መስብርጅ ምናምን ላይ ባስገብተህ ምናምን አዎ cancellation እያሉ ነበር ይስጡ። ግን እኔ መንገር የምፈልገው ይሄን የህዝብ ብር የተዋጣ ብር ነው። ሰዎች አንድ ጊዜ ቢፍ ወንድም ሰዎች ባዋጡት ብር ነው አይደል?
ስለ ቪዛ ማንም የተናገረ የለም።
በቃ
ስለ ቪዛ የተናገረ የለም።
እና ከመሲ ጋር ጨርስ። ስለ ቪዛ አያገባኝም። መጀመሪያ
መሲ ምን አገባት ሜሲ? ሜሲ እኮ ይኸውልህ
እኮ ከእነሱ ጋር ጨርስ። ለምን እኔን ታወራኛለህ?
እና ለምን አንተ ለምን ታሰጠኛለህ? እንትና ልጁ መታወቅ እኔ ሲጀምር እኔ ታዋቂ ነኝ መጀመሪያ ላይ።
ራስህ እኮ ነህ live ላይ ቁጭ ብለህ እንትን ያልከው የጠራሃቸው።
እኔ መጀመሪያ ሰው ያውቀኛል። ለምንድን ነው እኔ መታወቅ የምፈልገው? እኔ አርቲስት አይደለሁም። ምን ያደርግልኛል መታወቅ? በቃ
መጀመሪያም ትታወቃለህ። ታዋቂ ነህ አንተ መጀመሪያ።
ልጁ መታወቅ የሚፈልገው view እንትን ማድረግ ምን ያደርግልኛል? እኔ
አሁን ምንድን ነው ራስህን እያልክ ያለኸው? ይሄ ራሱ እኮ ይናገራል። Live ላይ ቁጭ ብለህ ለምን ታወራኛለህ? አታወራም?
No record አድርጎ ከፈለክ no ህዝቡ ይስማ። ለምንድን ነው አንተ ጀጅ የምታደርገኝ? አንተ እኮ አውጥተኛል።
እድሜ ለ recorder ኦች።
No አንተ ለምን ታወጣኛለህ?
የኔማ ካሜራ አለ።
ይኸው እኔ አልሰደብኩም። እኔ አይደለም የዚህ ሀገር ህግ ይኸው ሳውዲ የነበርኩ ሰው ነኝ። እኔ ህግ ጠንቅቄ ማውቅ ስለ ሰው ክብር እኔ ጠንቅቄ ማውቅ ሰው ነኝ። በቃ አንድ ነገር እኔ እንደ ሰራተኛ በቃ አንተ እንደ አሰሪ ናስርም እንደ አሰሪ ማለት ነው።
ኡስማን
ውጣ ኡስማን መብት ነው። አለቀ በስ።
እኔ የሰማሁት ከንግግር እኔ የሰማሁት በቀለ አንተ አስረግጬ ነው የምነግርህ። እንዴት ብለህ ነው አንተ ምን አገባ በአንተ አታጭስ ያልኩህ አታጭስ መቼ አለ እሱ ይኸውልህ ማጨሱን ታቆማለህ።
እኔ ምን አደረኩ?
መጠጡን ግን አቁም ነው የተባለው።
እኔ ስለ ስራው አይደለም። ስራው በፈልገ time ኡስማን ውጣ ማለት መብቱ ነው። በቃ አለቀ። እንደ ባለቤት ውጣ ማለት መብቱ ነው። ግን ለምንድን ነው እኔ አሁን ነገ ጧት cancellation ቢሰጠኝ ለምንድን ነው የሚያሰጣኝ? እኔ ቲክቶክ ላይ ለምንድን እሱ ለመታወቅ ፈልገው እኔ ለምንድን ነው እኔ መታወቅ የምፈልገው? ምን ያደርግልኛል? እኔ ቲክቶክ ቢከፍለኝ አሁን
ለምን አንተ አትሰማም? ሰው
ቆይ
አይ ቆይ ቆይ፣ ግን እግዚአብሔር አይደለም ሰው የሚለን ነገር መስማት አለበት።
አይደለም።
አይደለማ።
ግባና የውሻ account
ተው እሱን እሺ አለ እሺ በቃ አሁን አልኩኝ እያለ ነው። ምንድን ነው የሚደረገው? አልኩኝ አለ አይደል? አልኩኝ አለ አይደል?
እኔ እኮ እኔ ሰው ላይ መሆን
ኧረ ተው ተው።
መፍትሄው ምንድን ነው? አልኩኝ ካለ በኋላ ምንድን ነው መፍትሄው ነው?
ለምን ያሰጠኛል?
በቃ እሺ አልኩኝ አለ።
ኡስማን እንደዚህ ያደርግ በቃ No።
የሚቀጥል ነገር እኮ ሊኖረው ይገባል። የሚቀጥል ነገር በሌለ
እሱ ለመታወቅ ፈልጎ እኔ መታወቅ እኔ ያለንስ ምን ያደርግልኛል? አቡሽ እኔ በድርጅት እዚህ የኔ account ገብተህ ይወስድ ሁሉ የሚሰራው በድርጅት ስም በ company ስም አይደለም የሚሰራው።
ለምን live አይገባም? እሱ ሲጠጣ ለምን live አይገባም?
እኔ ተደብቄ ቆይ ተደብቄ አላጨስም።
ሲጠጣ ለምን live አልገባም?
ከፈጣሪ አልተደበቅኩ ሰው አልደበቅም። ዛሬ ነገም ደረት ነፍቼ እወጣለሁ። ስተወው ደግሞ ትቼዋለሁ ብዬ ነው የምወጣ። እኔ ከማንም ከህሊና አልደበቅም።
ድሮ ኢትዮጵያ እያለ live ላይ ነው እንደምጠጣ የነበረው። ሳውዲ እያለ ላይ
ናስር እንደ ባለቤት ማለት ነው። ኡስማን አልፈልግንም፣ አቡሽ አልፈልግንም። በቃ አለቀ። በቃ ሂሳብ እናድርግ።
አይደለም።
ዛሬ ቀን ሂሳብ
እየሰራ ነው። ስራ ተብሎ እየሰራ ነው።
No ሂሳብ እናድርግ፣ በዚህ በዚህ ሂሳብ እናድርግና በቃ አለቀ። ከዛም በኋላ በቃ
ትናንትና ራሱ ለምሳሌ ከስራ ከተባለው ሰዓት ውጪ ሳታስፈቅድ ለምን ወጣ ከዚህ ከስራ ቦታ? ምክንያቱም
11 ሰዓት ነው የወጣው። 11 ሰዓት።
11 ሰዓት አይደለም የወጣው።
11 ሰዓት ነው።
10 ሰዓት ነው የወጣው።
ለ11 ሰዓት ነው የወጣው።
10 ሰዓት ወጥ እሰራለሁ ብለህ ወጣ።
እኮ ኩሽና ልትገባ ነው የወጣው እንጂ ኩሽና ለመግባት እንጂ
ከዛ በኋላ በዛው እንትን
መስሙር ይዘን ኮፒ አድርጉላት። እኔ እዚህ ስራ መልቀቅ አይደለም የሚያስጨንቀኝ። እኔ ስለዚህ ስራ መልቀቅ ምናምን አይደለም። እኔ ዋናው የሚያስጨንቀኝ እኔ ስለ ራሴ ነው፣ ስለ ID ነው። እኔ ነገ ጠዋት ስራ አገኛለሁ። እኔ
በቃ ውጣ ከላይ።
No እረፍ።
እረፍ። ከላይ ውጣ።
ምን አንተ ባለቤት ስለሆንክ ነው የምዘጋው?
አዎ።
ከፈጣሪ ውጭ ሌላ ማን ሊዘጋ ይችላል ታዲያ?
አዎ ባለቤት ስትሆን አያችሁ።